ሰላም የማይፌሎ ቤተሰቦች፣ እንዴት አላችሁ? ደህና ናችሁ ወይ? ማይፌሎ ሳምንቱን ጠብቆ ተመልሷል። ዛሬ ደግሞ አዲስ እንግዳ በአዲስ ርዕሰ ጉዳይ ነው discuss የምናደርገው። እኔና ቲጂ ተመልሰን መተናል። የተወደዱ ወንድሞች ደግሞ በመካከላችን አሉ። እኔ ያው ሰው ማስተዋወቅ በጣም ስለምሳሳት አልችልም። እስርዬ ካንተን ጀምር።
እሺ፣ አመሰግናለሁ ስለጋበዛችሁኝ። እስራኤል በጣሳ እባላለሁ። 2018 ነው graduate ያደረኩት ከአዲስ አበባ ዩኒቨርሲቲ በ mechanical industrial engineering። So ባለትዳር እና የአንድ ልጅ አባት ነኝ።
ተቀድሜ ያለሁ። መች ነው graduate ያደረገው? 2018 የሚመጣው አዲስ ዓመት በነጮቹ 13
18 ነው እንዲ ያልኩት።
2018 ስትል ከፊታችን ያለው ዓመት መስሎኝ ነው እኮ።
18 አልኩ እንዴ? 13፣ 13፣ ይቅርታ፣ 2013።
እኔ እኮ በፈረንጆቹ 18።
እንደዛም ቢሆን 21፣ 22።
20
21፣ 21 ነው።
እኔ በጣም በቃ ቆይቷል ማለት ነው እያለ።
በኮቪድ 2012 ነበር የምንመረቀው። ኮቪድ ምክንያት ተራዘመና like 2013 13 half ላይ ነው የተመረቅነው።
ተራዘመ። half ላይ። ጥር አካባቢ የተመረቃችሁት ማለት ነው።
Late ሆነን ተመረቅን።
አብረን ነው አንድ ዓመት ላይ አንድ ዓመት። Wow።
እሺ፣ እኔ ቢኒያም እባላለሁ። ቢኒያም ማርቆስ፣ ሐዋሳ ዩኒቨርሲቲ በ computer science። እኔ እስር ሲወጣ ነው የገባሁት።
እግዚአብሔር እኮ ትውልድ አለ ግቢ እንዳይዘጋ።
ፌሎ እንዳይቆም።
2016 ላይ ነው እኔ የወጣሁት።
Graduate ያደረገው።
ገና ትላንት ትላንት፣ አዎ።
ትላንት ነው የሚሆነው?
አይ፣ of course ትላንት 16፣ 18 አልገባንም።
ጊዜ ይሮጣል፣ ግን እንዴት እንደሆነ ሩጦባል ጊዜ በጣም። አሁን ብዙ ጊዜ ምን ሰው face ያደርጋል መሰላችሁ? ተመርቆ ይወጣል፣ አቤት ጊዜ ሄደ በጣም እኮ በቃ እንትን እያለ እንደዛ ተሰምቶ ያውቃል?
የመጀመሪያው 2 ወር 3 ወር ነው ቀስ ያለችው። ከዛ በኋላ
እሱ common ነው።
የእኔ still እየሮጠ ነው የሚገርመው።
ግን በጣም nice point ነው ያነሳው። By the way ለምንድን ነው የመጀመሪያ 2-3 ወር በጣም ቀስ ያለው? I mean ያው አሁን ከምናወራው ሀሳብ ጋር ሳይሄድ አይቀርም።
Plus ያው እናት ቤት ልጅ ነች፣ አጥሚቱ አለ፣ መብሎ አለ፣ መጠጡ
ነው ወይ? እኔ stress ኡ ይመስለኛል እንጂ stress ኡ የምትቆይበት ሁኔታ።
That's good። በደንብ የምናነሳው እሱን ነው። ዛሬ እንግዲህ more ብዙ እንግዲህ ተማሪዎች graduate አድርገው በደንብ CV እየተዘገጃጀ ያለበት፣ በደንብ እየተበተነ ያለበት አይነት ሰዓት ነው እና graduation ላይ ደግሞ በጣም expectation እና reality አለ። ግቢ እያለን የምናስባቸው ደግሞ ስንወጣ ደግሞ በጣም ጠመንጃ ይዘው የሚጠብቁን ምናምን ብዙ እንትኖች አሉና ግቢ እያላችሁ almost መውጫችሁ አካባቢ ላይ expect ያደረጋችሁት እና ስትወጡ ያለው reality እንዴት ነው? ነው እንዳሰባችሁት ነው የሆነላችሁ? ከ senior ጀምር።
እኔ የመጀመሪያው ሳምንት ከብዶኝ ነበር። ከዛ በኋላ የመጀመሪያው ሳምንት አንድ ሳምንት በጣም በቃ መኖሬን ሁላ ግራ እስኪገባኝ።
ያንተ የመጀመሪያው አንድ ሳምንት ነው ረጅም።
የመጀመሪያው አንድ ሳምንት።
የእሱ 2 ወር ነበር።
2 ወር ነበር። So ከአንደኛ ሳምንት በኋላ የወሰንኩት ውሳኔ ግን በጣም ጠቅሞኛል። እኔ ጥሩ expect አደርጋለሁኝ፣ ግን expect ሳደርግ በቃ በእምነት እግዚአብሔርን አምኜ expect የማደርገው ጥሩ ነገር፣ መልካም ነገር ይሆንልኛል። Even ግቢ እያለሁ በቃ ሰዎች የማይሉትን ነገር ልል እችላለሁ። በቃ next year በቃ ሚሊዮን make አደርጋለሁ ምናምን እንደዛ ነገር ልል እችላለሁኝ እና ስለዚህ ጥሩ expect አድርጌያለሁ። ጥሩ positive ነገር፣ አዎ፣ በጣም positive አስባለሁ።
Positive የሆኑ
እና የግቢንም ህይወት ከተመረኩ በኋላ ደግሞ ይሄ የስራውን ነገር መለማመድ የጀመርኩት ከግቢ ከወጣ በኋላ አይደለም። ሰው በቃ የስራውንም ህይወት ገንዘብ ምናምን የሚጀምረው ከተመረቀ በኋላ ነው ብዙ ጊዜ። እኔ ግን ከሱ አይደለም፣ በቃ like freshman ላይ ነው የጀመርኩት ማለት freshman ላይ
ግቢ እያለ
ትነግድ ነበር።
እሰራ ነበረ። የሚገርምሽ አንድ strength አስተማሪያችን ነበረ እና አስታውሳለሁ፣ ያቺን class አልረሳም። Strength የሚያስተምረን አስተማሪ ምን አለ? ክረምት ክረምት በቤት አትቀመጡ፣ ዝም ብላችሁ በጨዋታ ከምታሳልፉ ለምን ስራ አትሰሩም የሚል ሀሳብ አመጣልኝ። እኔ በእርግጥ ልጅ ሆኜም እቤት family ዎቼ ነጋዴ ስለሆኑ ሱቅ ምናምን አግዛቸዋለሁ ማለት ነው። ስለዚህ እሱ አስተማሪ ባለኝ መሰረት እውነትም ጥሩ ሀሳብ ነው ብዬ አሰብኩኝና ለምን እስክመረቅ ከምጠብቅ ክረምት ክረምት፣ ይቅርታ ድምፄ።
ውሃ እኔም እንደ
እና አንዳንዴ ምክር ይጠቅመሃል እና so ለምን አልጠቀም ብዬ ክረምት ክረምት በቃ ወሰንኩኝ። ቤት ላለመዋል ምናምን ስራ ሰራለሁ ብዬ ወሰንኩኝ። አንደኛ experience ይሆነኛል፣ ስመረቅ እንኳን ስራ ብጀምር የሆነ ነገር አሳያለሁ። ከዛ ይልቅ ደግሞ የምታገኘው እዛ አካባቢ የምታገኘው experience ይጠቅመሃል የሚል ምክር ስለመከረን እያንዳንዱ ትምህርት እኔ ልክ አመቱ ሲያልቅ ሰው ሁሉ ከ dorm ሊወጣ ሲል እኔ ከግቢ አንድ ወረቀት ይዤ እወጣለሁ። ለ company ዎች የሚጻፍ አለ እንዲቀበሉኝ ስራ እንዲያሰሩኝ ማለት ነው። እሷን ይዤ እወጣለሁ። ከዛን ክረምት እሰራለሁ ማለት ነው። ስለዚህ Exactly፣ በ mechanical ነበር።
በዛው በተማርክበት?
So ከተማርኩበት ጋር በተገናኘ የሚሰሩ company ዎችን እየመረጥኩ ክረምት ክረምት እነሱ ጋር ሰራ ነበር። So እሱ ጠቅሞኛል እና so ከስራ አንጻር የዛኔ ነው የወሰንኩት። በቃ ይሄ ከተመረኩ በኋላ ምን አይነት ስራ ልሰራ እችላለሁ? ደግሞ ከጊዜ ከአመት ከአመት እየጠራልኝ መጣ። የመጀመሪያ ዓመት ammunition industry፣ እኔ ክፍለ ሀገር ልጅ ነኝ፣ አዲስ አበባ አይደለሁም። Maybe ካወቃችሁ ወደ አምቦ ጉደር አካባቢ ነው።
አምቦን ካወቃችሁ ቢያንስ ጠበሉ አለ እኮ አምቦ ጠበል።
ከአምቦ 12 ኪሎ ሜትር ጉደር የምትባል ከተማ አለች እና ጉደር ነበር የተወለድኩኝ። So ጉደር ammunition industry የሚባል አለ፣ ሆመቾ የሚባል ፋብሪካ አለ። So እዛ ለምን አልሰራም ብዬ የመጀመሪያውን ክረምት እዛ ነው የሰራሁት።
Like volunteer ማድረግ ነው ወይስ payment
እንደ apprentice፣ payment የለውም። Just እንደ apprentice ነው። ለእኔ experience አገኛለሁ። ከዛ ይጽፉልኛል ደብዳቤ፣ እንደ ስራ experience ይጽፉልኛል ብዬ አስቤ በቃ so በየክረምቱ ክረምቱ እሱን ነገር ስለተለማመድኩኝ ግር እንዳይለኝ ጠቅሞኛል ብዬ አስባለሁ።
ግቢ ውስጥ የነበረ ያለ እንቅስቃሴ ምናምን ስትወጣም በደንብ CV ው እኮ በጣም በብዙ recommendation የታጨቀው ነው።
Yeah፣ ሁሉም ክረምት ላይ ሰርቻለሁ። Even fourth year ስደርስ እንደውም ምን አሰብኩኝ፣ ከቤተሰብ ገንዘብ አልጠይቅም፣ ሳልመረቅ I have to make ገንዘብ መስራት መጀመር አለብኝ ብዬ ወሰንኩኝ። Fourth year ላይ እኔ ገንዘብ ማግኘት ጀምሬያለሁ፣ ገና ሳልመረቅ ማለት ነው። እና so 2 ዓመት ያለ ገንዘብ ሰራው። እንዲህ ምን ያደርግልኛል? ጊዜ ሰጥቼ ደክሜ ሶስተኛ ላይ ገንዘብማ ማግኘት አለብኝ የሚለውን አሰብኩኝ። So ክረምቶቼ ከዛን ሁለት ክረምቶቼን ገንዘብ አግኝቼባቸዋለሁ ማለት ነው እየሰራሁ።
Wow፣ አሪፍ ነው በጣም።
ትልቅ expectation ነበረኝ ነው ስወጣ።
ከዛ
Millions make ማድረጉ እሷን እየጠበኩ ነው።
ከዛ እዛ ውስጥ የሚሰሩ ኢንጂነሮችን አየሁ። ውሏቸውን ሳየው፣ የሚከፈላቸውን ገንዘብ፣ የሚያገኙትን ነገር ሳይ ልቤ ወረደና እኔም በቃ ከተመረኩ በኋላ እንደዚህ ነው የምሰራው፣ ይሄ ነው የምሰራው የሚል ጥያቄ ፈጠረብኝ። ገና freshman summer ላይ ማለት ነው። ገና ሁለተኛ ዓመት ግቢ ልገባ ስል ይሄ ጥያቄ ፈጠረብኝ። ከዛን ከእንደገና ደግሞ ሁለተኛው ክረምት ላይ ሌላ ደግሞ ድርጅት ሰራሁ። አምቦ ካወቃችሁ አምቦ ፋብሪካ ውስጥ ሰራሁኝ። ከዛን ልቤ በቃ ጥያቄውን እየጨመረ መጣ። ከዛ ስቀጥልም ማለት እኔ ከምፈልገው መድረስ መኖር ከምፈልገው ነገር ጋር መሄድ አልመሰለኝም በቃ። እና በቃ ሳልመረቅ እኔ third year ወደ ግቢ ስመጣ በምማረው ነገር እንደማልሰራ almost ወስኛለሁ። በቃ ራሴን ለሌላ ነገር ማዘጋጀት እንዳለብኝ ወስኛለሁኝ ማለት ነው። እሱ ጠቅሞኛል። I think ምን መጀመር አለብኝ፣ so ከግቢ ሳልወጣ የሆነ ነገር ማዘጋጀት አለብኝ ራሴ። ትምህርቴን እማራለሁ፣ fellow አገለግላለሁ የሚሉትን ነገሮች እንዳለ ማድረግ ያለብኝ ነገሮች አደርጋለሁ። ግን የሆነ ነገር ማሰብ አለብኝ ማለት ነው። እና ያስጨንቃችኋል፣ ያስፈራችኋል። እዚህ እዚህ ጋር ምናምን ስንሆን ያ ያ ነገር አለ። ከዛ ግራ መጋባት አለ። ማለት እኔ እየተማርኩ ያለሁት ይሄ ነው፣ ሳየው ደግሞ አይመስለኝም። በቃ ወጥቼ ብሰራበት የሆነ enjoy ማድረገው አልመሰለኝም በሰዓቱ። ውስጤ አልረካም፣ አልተቀበለም። ያንን እኔ መኖር ከምፈልገው መድረስ ከምፈልገው አይነት የህይወት style ጋር meet አላደርጋለኝ ማለት ነው። So በጣም third year ላይ በጣም ጭንቀታም ሆኜ ነበር።
ሳትመረቅ ነው።
ሳልመረቅ።
ጌታ የረዳ ቀድመህ ነው
በጊዜ ተጨንቀክ ነው።
የቢኒን እየጠበኩኝ ነው።
So plan B አዘጋጅተህ ነበር በደንብ አንተ።
So በቃ እኔ ሳልመረቅ ራሴን እያዘጋጀው ነው። እግዚአብሔር ነው አንዳንዴ እኔ ጎበዝ ስለሆንኩ ሳይሆን በቃ እግዚአብሔር አንዳንዴ ይመራሃል ብዬ አስባለሁ። So third year ላይ ምንድን ነው የምጀምረው የሚል፣ ምንድን ነው የምሰራው፣ ወዴት ነው የምሄደው፣ ምንድን ነው የማደርገው? ከምነግራችሁ በላይ ነፍሴ ትጨነቅ ነበር። ደግሞ በጣም ፕላን ነበረኝ፣ ይሄ vision ነበረኝ፣ በህይወት ይሄን ማሳካት እፈልጋለሁ፣ ብኖርለት ብሞትለት የምትሉት የሆነ የምትይዙት ሀሳብ አለ፣ የሆነ የሚያንገበገባችሁ ምንም መስዋዕት ብትከፍሉለት ይገባል ምለው ነገር ስለነበረኝ ከዛ መጨነቅ ምናምን ጀመርኩ፣ መፍራት ጀመርኩ።
አሪፍ ጭንቀት የሚበረታታ
After graduation expect የሚደረገው አይነት ጭንቀት ማለት ነው።
ቢኒሻስ?
እስርሽ በጣም እግዚአብሔር ረድቶታል።
ስለ እሱ እናመሰግናለን።
የእኔ መንገድ ልዩ ነው ነው።
የእኔ በጣም ልዩ ነው።
Of course.
እኔ ሐዋሳ ነበርኩና actually ይሄ ሰበብ አይሆንም፣ ግን እንደዚህ internship አስብ ነበረ፣ ግን remote ነበረ ለመስራት ሞክረው። Actually ሄጄ እንደዚህ ሰርቻለሁ ብለው ነገር አልነበረም። አንድ ሁለት ስራ በነፃ ሰርቻለሁ ለሰው እና ያንን ይዤ ያ በቂ እንደሆነ ነበር ማስበው። እና ከተመረኩ በኋላ ምን አደረኩ? እኔ computer science ነው የተመረኩት። ጉግል ላይ ገባውና computer science አዲስ አበባ ውስጥ ያሉ የ software development እንትኖች ብዬ search አደረኩ። ከዛ እኔ ሰፈሬ ጎሮ ነው። ከጎሮ reasonable የሆኑ ጠዋት ሄጄ ልደርስበት የምችለው መንገድ ብዬ አወጣኋቸው። ለእነሱ application letter እየጻፍኩ፣ CV ን እያዘጋጀው፣ ትምህርት document ኤን እንትን እያልኩ መዞር ጀመርኩ። Google Map ላይ እየፈለግኳቸው እየሄድኩ ስራ እንትን አላወጡም። ምንም እንትን ያሉት ነገር የለም። ግን just simply በቃ apply ከማድረግ አንጻር ምን የሚል እይታ ነበረኝ፣ ሰው በጣም ከሞከረ ስራ አያጣም የሚል በጣም እይታ ነበረኝ እና ያንን እንትን ነበር እና በጣም energy ም ነበረኝ። ይሄ ሰው በጣም ሰነፍ ስለሆነ ነው ስራ ማያገኘው እንጂ
እየሄደ ካንኳኳ ማይከፈት በር የለም።
የለም ብዬ እየዞርኩ እንትን እላለሁ። ግን ወፍ ምንም የለም። የሆነ ሰዓት ላይ እየደወልኩ እንትን ነበረ እና የሆነ ሰዓት ላይ ሰውዬው በቃ እኔ እደውላለሁ።
ከምትመላለስ በቃ አትድከም።
ማለት እየሳቅክ ነው የምታወራው። I mean, it was not እንደዚህ የሚያስቅ አይነት season አልነበረም። በጣም painful ጊዜ ይመስለኛል ሳስበው።
ስላለፈ
አሁን already ያው ስላለፈ።
አለፈ አለፈ የሚለው መዝሙር እኮ ሲዘመር እንደዛ እኮ ነው። በጣም ሶስት ወጣ በጣም አድካሚ ነው፣ ግን አድካሚ ነው እየዞርክ CV በተለይ የት ሀገር ልጅ ነህ? የሐዋሳ?
አዲስ አበባ።
እዚሁ ጎሮ።
እዚሁ ነህ? እዚሁ ነው ያልቀጠሩ? እሺ። በጣም ቲጂ ምንድን ነው የገጠመሽ አንቺ?
እንግዲህ እዚህ ጋር ቶሎ የተሳካለት አለ፣ ደግሞ በደንብ struggle ያደርጋል። I think የኔ average ነበረ። በ expectation ም በጣም middle ነበር። በጣም high ነበር የሆነ expectation፣ ስለ vision ምናምን እናወራ ነበር ግቢ ውስጥ ልንወጣ ስንል፣ graduate ልናደርግ ስንል በጣም በቃ visionary youth የሚባል የሆነ team አቋቁመን ስለ vision በጣም እናወራ ነበር ምናምን። So ከ5 ዓመት በኋላ እስቲ አይናችንን ጨፍነን ራሳችንን እንየው፣ የዛሬ 5 ዓመት ቲጄ የቱ ጋር ናት ምናምን፣ የዛሬ 10 ዓመት ምናምን ብለን እንደዛ ራሳችንን እናይ ነበር ምናምን። ግን still blur የሆኑ ብዙ ነገሮች ስለነበሩ አንዳንዱ ነገር እርግጠኛ ሆነን decide ማድረግ አንችልም ነበር። Especially አሁን personally እኔ ከ career አንጻር confusion ነበረብኝ። ምን ላይ ነው ማረፍ የምፈልገው የሚለውን ራሴ የምፈልገውን ራሱ አጥርቶ ማየት አልቻልኩም ነበር በሰዓቱ። እና still የሆነ high expectation ነበር። ግን ከዛ አሁን ስለ vision ማሰብ ከሚለው ውጭ ግን አሁን ስራ ከመጀመር፣ አዲስ life ከመጀመር፣ ደግሞ የተማሪነት ህይወት አብቅቶ የስራ ዓለምን ከመጀመር አንጻር፣ financially ቶሎ secured ከመሆን አንጻር ምናምን middle ነበር በጣም expectation እና ብዙ አልቆየውም። እዛው graduate ያደረግንበት summer ላይ ነው ስራ የጀመርኩት። Almost በአንድ ወር ምናምን ጊዜ ውስጥ ነበር I think ስራ የጀመርኩት እና እንትና ብዙ ከባድ አልነበረም እንዳጋጣሚ።
አሪፍ ነች።
አዎ። አንተ ተቸግረሃል?
በዚህም ይሰራል እግዚአብሔር፣ በዚህም ይሰራል፣ በዚህ ብዙ እንደተለያየ ነው ያው face የምናደርገው ምናምን።
በመካከለኛው።
አንድ ደግሞ graduate ኦች በጣም ከሚያሰጉን አንዱ ነገሮች future ነው።
ነገ እንዴት ነው የሚለው ነገር በጣም ያስጨንቃል። ለምሳሌ ልመረቅ አካባቢ እኔ አሁን በጣም ትልቁ ስጋት የነበረው relationship ውስጥ ነበርኩ። አሁን ያገባኋት ሚስቴ ግቢው አንድም ዲግሪ ነው አንድም በጣም ትልቁ ስጋት የነበረው future ላይ እንዴት ነው ከግቢ በኋላ ይህንን relationship አስቀጥዬ በጣም ወደ ጋብቻ ወደ ትዳር ይዤው የምሄደው እንዴት ነው፣ እንዳሰብኩት ነገሮች ስክትክት ይሉልኛል just plan በምናደርገው የሚሉ አይነት ነገሮች በጣም የሚያስጨንቁ ናቸው። የት ነው የምቀጠረው? የት ነው የምገባው? የት ከተማ ነው ልኖር የምችለው? ምናምን የሚሉ ነገሮች በጣም የሚያሰጉ ናቸው። እና ፊት ከመመረቃችን በፊት በቃ እግዚአብሔር መልካም ነው ስለ ቀጣዩ ዓመት ምናምን ብለን ይሄ ሰው እንኳን ቢጨነቅ የምንመክራቸው ምክሮች አሉ። ጥቅስ እየመዘዝን ለእናንተ ማስባትን ሀሳብን ያውቃለሁ ምናምን ብለን አስተምረን time ኡ ሲደርስ ግን የምንጨነቀው እኛ። እና እንዲህ አይነት challenge ኦችን face ካደረጋችሁ as a Christian ግን እንዴት ነው respond ማድረግ ያለብን፣ እንዲህ አይነት challenge ኦችን handle ማድረግ የምንችለው የሚለውን ነገር እንምጣበት።
Yeah, እኔ እንግዲህ እንዳልኳችሁ third year ላይ ነበር በጣም የምጨነቀው፣ በጣም ጭንቀታም ነበርኩ።
በጊዜ ነው የጨረስከው።
አሁን ግን የለም።
ኧረ ከዛ third year ላይ እንደዛ ያለው church ሄድኩኝና በቀኑ የተላለፈው መልእክት በጣም ነው የጠቀመኝ።
ካልሆነ እንጸልያለን ብዬ።
ታውቃላችሁ፣ እኛ ለራሳችን ከምናስበው በላይ እግዚአብሔር ያስብልናል። God is provider። እና መጽሐፍ ሲናገር በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል የሚለው ቃል ህይወቴን ነው የያዘልኝ። በጣም የእግዚአብሔር ቃል እኮ በቃ ከጭንቀትም ይገላግለናል እኮ የእውነት በቃ። So church ሄጄ የተማርኩት ነገር እግዚአብሔር በእኛ ውስጥ መፈለግን የሆነ ነገር ካደረገ የሚያደርገውም እሱ ነው። መፈለጉን የሚሰጠው እሱ ነው፣ የሚያደርገውም እሱ ነው። ተጨነቄ የምጨምረው ነገር የለም። ስጨነቅ እንደውም እኔ እጎዳለሁ። So በጭንቀት የምፈጥረው ምንም ነገር እንደሌለ በቃ እግዚአብሔር የዛኔ አስተማረኝ። በቃ በጣም ገባኝ። ከዛን እዛው ላይ እርግፍ አድርጌ ተውኩኝ። በቃ ምንም ነገር ላለመጨነቅ እግዚአብሔር ላይ ያለኝን ነገር ሁሉ መጣል፣ እግዚአብሔር ላይ መታመን፣ እግዚአብሔር ላይ መደገፍ የሚለው ገባኝና እቺ አሁን የነገርኳችሁ ቃል አስታውሳለሁኝ። ሁሌ ቤት dorm ገባና ከ dorm ከዛ በኋላ ወደ 3 ሰዓት አካባቢ library እገባለሁ። ከዛ library ገብቼ መጽሐፍ ቅዱስ ከፍቼ ያው ኮምፒውተር ላይ ማንበብ ጀመርኩኝ። ይሄ ቃል እንዴት እንደብለው ስንቅ ነው የሆነልኝ። በቃ ከግቢ ወጥቼ እስካሁን ስንቅ በቃ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ያንተ ማስተዋል የትም አያደርስም። በቃ የአንተ ብቃት አይደለም። ከዛ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናን ያቀናል። ጎዳናችንን የሚያቀናልን እግዚአብሔር ነው። So የጭንቀት ተቃራኒ፣ የፍርሃት ተቃራኒ ምን ይመስላችኋል?
ደስታ፣ ሰላም፣
እምነት አይደለ? ሰው የእምነት ተቃራኒ በቃ ፍርሃት ነው። እና so በእግዚአብሔር ላይ ማመን አቤት ከጭንቀት ይገላግላል። በእግዚአብሔር ላይ መደገፍ ከፍርሃት ያድናል። እግዚአብሔርን ማመን፣ አንተን ይዤ አልወድቅም፣ አንተ አለህልኝ፣ ለምንድን ነው የምፈራው? ከዛ ልቤ በዚህ ቃል ተሞላ። ከዛ ጊዜ በኋላ ጭንቀት የሚባል ነገር አንተዋወቅም። ልክ ጭንቀት የሚመስል ነገር ሊመጣብኝ እንደሆነ ሳቅ ይሄን ቃል አነባለሁ፣ ለራሴ እነግረዋለሁ። እግዚአብሔር ያሳልፍ።
So situation ኑ ስለተቀየረ አይደለም ነው አሁን አንተ በሰላም የተሞላኸው፣ ልክ ነገሮች secure መሆናቸውን ስታይ አይደለም ነው። I mean አሁን currently somehow stable ነገር ላይ ነህ። So ይሄን ቃል አሁን mention እያደረግክ ያለኸው እኔ አሁን የሚያስፈራኝ ብዙ ነገር የለም፣ አግብቻለሁ፣ ወልጃለሁ፣ ስራም አለኝ ምናምን የምትልበት ሁኔታ ላይ ስለሆንክ ሳይሆን ገና ያኔ በጣም stress ውስጥ በነበርክበት ሰዓት ነው፣ ምንም ነገር ሳይቀየር ነው እግዚአብሔር በቃሉ ግን ልብህን የቀየረው። Which means still የሆነ ጭንቀት ውስጥ ያለ ሰው ይሄን ቃል ሰምቶ ነገሮች ሳይቀየሩ ግን ከጭንቀቱ መውጣት ይቻላል ማለት ነው። ነገሮች secure እስኪሆኑ መጠበቅ የለብንም ነው የልባችን ሁኔታ እንዲቀየር ማለት
ልክ ነው።
በጌታ መሆን አንዱ ረፍት ይሄ እኮ ነው።
Thank you.
አሁን ሰም ጭንቀት ሲመጣ የሚመዘው ሰይፍ አለው ማለት ነው። በቃ በእግዚአብሔር ላይ መታመን አለ፣ እግዚአብሔር አለ። ሁሉም ነገር ነገ በእኛ እጅ ባይሆንም በእግዚአብሔር እጅ ነው ያለው። ነገ እንደማይበላሽ፣ በእግዚአብሔር እጅ ያለ ነገር እንደማይበላሽ ስናምን Confidence ኣችን በእግዚአብሔር ላይ ያለን መታመን ነው እንጂ ይዘን የወጣነው የ grade GPA ያችን አይደለም። የሆኑ ሰዎች አሉ ምናምን ብለን የምናስባቸው ድንገት እንደወጣው አንዳንዴ ሰው promise ገብቶላቸው ያውቅም። እንደወጣ ልመረቅ ነው እኮ ምናምን፣ ያው ቤተሰብ ምናምን ልጄ እኮ በዚህ ዓመት ነው የሚመረቀው ምናምን ሲባል ይደውልልኝ፣ ችግር የለውም ይደውልልኝ ይባላል። ከዛ ስትደውል የለም፣ በቃ ሰውየውን አታገኘውም። እንዳሰብከው ነገሮች አይሆኑም።
በጣም ተስፋ ካደረግከው ደግሞ ያን ሰው በቃ ትጎዳለህ።
ስብር ይላል። በጣም በጣም በጣም። እና ቢኒ አንተ ምን?
እኔ ያን ሰዓት ላይ የእንትና ታሪክ፣ የይስሐቅ ታሪክ፣ ይስሐቅ ከአብርሃም ጋር ሲሄድ የነበረው ታሪክ በጣም እንትን ይለኝ ነበር። እና አብርሃም እግዚአብሔር ይስሐቅን ሰዋልኝ ካለ በኋላ ይስሐቅን ይዞት ሲሄደ 3 ቀን ከሄዱ በኋላ እዛ ሎሌዎቹን ትቶ ከልጁ ጋር እንጨት አሸክሞት ወደ መሰዊያው እየሄደ ነበር። እና ይስሐቅ የሆነ ጥያቄ ጠይቀው ነበረ። እንጨቱ ይኸውና፣ እሳቱ ይኸውና፣ መሰዊያ የሚሰዋው በግ ግን የታለ ይለዋል። እና አብርሃም ያለው እግዚአብሔር ያዘጋጃል፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። እና ያን ሰዓት ላይም ለእኔ ለራሴ እንትን ብለው ዲግሪ ያለኝ ዝግጁ ነኝ፣ ግን ስራው የታለ፣ የምፈልገው ነገር የታለ? ግን በዛን ሰዓት ራሴን ማጽናናው እንደዛ ነበር። እግዚአብሔር ያዘጋጃል። እንትና ይስሐቅ ያስተውላል ብዬ አስባለሁ። እንጨት ተሸክሞ አብርሃም ይስሐቅን ነው እንጨት አሸክሞ አወጣ የሚባለው እና የሚለው እና እንጨት መሸከም የሚችል ልጅ ከሆነ already ያስተውላል። ጠንከር ያለ ልጅ ነው እና የሚሆነውን ነገር ማየት ይችላል ብዬ አስባለሁ። እዛም አስሮትም ሲያስተኛው እስከ መጨረሻው እግዚአብሔር አቁም እስካለበት ሰዓት ድረስ ይስሐቅ ዙሪያ ላይ ያለውን ነገር እግዚአብሔር ያዘጋጃል ተብሏል። ግን እንትን እያለ በጣም ያለው ነገር በጣም የሚያስጨንቅ ነበር እና በዛ ሁሉ ጊዜ ውስጥ ይስሐቅ ይሄ ቀላል ነው ማለት አይደለም። ይስሐቅ በጣም ይጨንቀዋል፣ ግን እግዚአብሔርን መታመን ችሏል። እግዚአብሔርም መጨረሻ ላይ መስዋዕቱን በግ አዘጋጅቷል እና እስካሁንም ድረስ እኔ የምጽናናበት እንትን አንዳንዴ በጣም ነገሮች ባሰብኩበት መንገድ ሳይሄዱ ሲቀሩ ይህንን ነው ለራሴ እያስታወስኩ እንትን የምለው እና ይሄ ቃል በጣም ረድቶኛል።
በጣም ያው የጌታ መሆን ነው ልብ ያሳርፋል። የጌታ መሆን በጣም ነው ልብ የሚያሳርፉ እና በእግዚአብሔር መታመን ቅድም God is provider እንዳለው እግዚአብሔር ያዘጋጃል። እግዚአብሔር ሁሉን ነገር ለነገ ማንጨነቅ የሚያደርገን አንዱ እሱ ነው። So አንዳንዴ በዚህ አይነት የልብ መታመን ውስጥ እንሆናለን። እግዚአብሔርን ተስፋ አድርገን ስናቅድም ያው እንደ ሌሎቹ አናቅድም። Just እንደ ክርስቲያን እግዚአብሔር ቢፈቅድ እነዚህን እናሳካለን፣ ይህ ይሆናል ብለን እናቅዳለን። ግን ከግቢ ስንወጣ በጣም time bounded ስናደርገው በጣም አጫጭር ናቸው። እንደወጣው የተወሰነች አንድ ዓመት ምናምን ስራ ይዛለሁኝ፣ እቀጠራለሁኝ። በ next እንትን የራሴን ስራ ጀምራለሁ። ሶስተኛ ዓመት ላይ ከዛ አገባለሁኝ። አራተኛ ዓመት ላይ ወልዳለሁኝ። አምስተኛ ዓመት ላይ ክርስትና ነው የምትጠሩት እና አንድ ቶሎ ስራ ይሄ እንዴት ነው ጥድፍድፍ ብሎ ነገሮች አይሰካኩልንም እና እንደ ፕላናችን አንሄድም፣ እንደ እቅዳችን ነገሮች አይሆኑም። እና ከእግዚአብሔር ጊዜ ጋር ይህንን እንዴት ነው ማስታረቅ የሚቻለው?
እኔ አሁን እያሰብኩ አሁን ስለ እግዚአብሔር ጊዜ እኔም አሁን እያሰብኩኝ ነበር ማለት አሁን እስርሽን እግዚአብሔር በጣም ረድቶታል፣ ቢኒን ደግሞ እግዚአብሔር አልረዳውም ነው የሚባለው ብዬ እያሰብኩ ነበረ። ደግሞ I think በ somehow struggle አድርጎ ከዛ አሁን stable የሆነ አይነት አንድ ሰው then ደግሞ still struggle በሚያደርግበት ሁኔታ ያለ ግን እሷን path እየተሻገራት ያለ ሁለት ሰው አሁን መካከላችን መሆኑ ቆንጆ ነው። ምክንያቱም ያው በእነዚህ ሁለት ጽንፎች ውስጥ ስላለ አብዛኛው የሚከታተለን ሰው ማለት ነው። አንዳንድ ሰው ቶሎ የሚፈልገው ነገር ጋር ይደርሳል ወይ እንደ ስረሽ በጊዜ ተጨንቆ ሊሆን ይችላል፣ ደግሞ እንደዛም ሳይጨነቅም ሊሆን ይችላል። አንዳንዴ ግን አሁን ቢኒ በሄደበት መንገድ ብቻ ሳይሆን ለረጅም ዓመታትም የምታልፍበት መንገድ አለ። ሁሉንም spiritualize ማድረግ አለብን ብዬ አላስብም። ምናልባት ወደ በኋላ እናነሳ ይሆናል። አንዳንዱ ነገር ይሄ practical አሁን የሰማው ምክር እኮ ጠቅሞታል እሱ። አሁን የምንሰማቸው ምክሮች ራሳችንን equip ማድረግ፣ በኋላ ላይ የሚመጡት ነገሮች መስራት ራስ ላይ ምናምን ራሱ የትምህርት curriculum ኡ ያመጣብን ነገር ሌሎች ሌሎች ነገሮች አሉ። በእርግጥ ግን still የእግዚአብሔር ጊዜ የሚባል ነገር ግን እንደ ክርስቲያን እናምናለን ነው።
እንዴት ነው አሁን እኛ ፕላን ስናደርግ ከግቢ ስንወጣ፣ that's right፣ አሁን wish ብቻ ሳይሆን ፕላን ማድረግ በትክክል የዛሬ 5 ዓመት እዚህ ጋር መድረስ እፈልጋለሁ፣ የዛሬ 10 ዓመት ብሎ ማሰብ ትክክል ነው። ግን ደግሞ still በቃ በእግዚአብሔር ጊዜ ነው ነገሮች የሚሆኑት፣ እግዚአብሔር ሲፈቅድ ነው የሚሆነው ብሎ ማሰብ ይመስለኛል መፍትሄ የሚሆነው። እና እግዚአብሔር በጣም የሆነን ሰው ረድቶት የሆነን ሰው ደግሞ ሳይረዳው ቀርቶ አይደለም ያ ሰው suffer እያደረገ ያለው። የራሱ ሌሎችን መሰራት ያለባቸው factors ቢኖሩም ግን እንደ ክርስቲያን የምናምነው still በቃ የእግዚአብሔር ጊዜ ሲመጣ ደግሞ ሁሉ እንደገና ማስተካከል ይችላል። በእግዚአብሔር ጊዜ እንግዲህ የመስዋዕቱ በግ ይዘጋጃል ማለት ነው። እና so ይሄ ትልቅ point ነው፣ የእግዚአብሔርን ጊዜ ማሰብ።
It's painful። ለምሳሌ ተማሪ እያለ ወላጅ ነው ገንዘብ የሚልክልህ። አሁን ካርድ ይሞላልሃል የምትደዋውል ከሆነ፣ አንተ አትደውልም።
እኔ እደውልልሃለሁ።
እኔ አብዛኛው የሚላክልኝን ካርድ ላይ ስለመጨረስ ብዬ እና ብዙ ነገሮችን ስንወጣ የምንፈልጋቸው ነገሮች ሁሉ የሆነ backup አለ፣ እንደውላለን። በዚህ ሳምንት እንትን አለ፣ የሚያስፈልጉን ነገሮች እናደርጋለን። ልክ እኔ እንዴት እንደሚመጣ አላውቅም። ወላጆች ናቸው። Graduate ባደረግክ ማግስት ጋውን እንዳወለክ ሳንቲም መቀበል shame ነው በጣም። ከዛ የሆነ እኮ ወጥተህ የታክሲ የምን እንኳን ሂደህ የምትመለስበትን ቅፍፍ ነው የሚልህ እና ገጥሟቸው ያውቃል። በጣም challengeful ነው። እና ከዚያስ ሞክረህ ምናምን አሁን ቢኑ ቅድም እንዳደረገው አለ የሚባልበት ቦታ ላይ እንዳለ apply አድርጎ ምን ብሎ እንደውም እስኪመጡ አልጠበቅም። So ሂዶ አንዳንዴ networking connect ሂዶ ማድረግ ራሱን ችሎ ጥቅም አለው ምናምን። እና እየሄድክ ሳይሳካልህ ሲቀር፣ እየሄድክ fail ስታደርግ፣ እየሄድክ እንዳሰብከው ሳይሆን ሲቀር አይ እግዚአብሔር ጊዜ ያለው ብሎ ማመን በጣም
በዛ ላይ ደግሞ አሁን እዛ moment ላይ አሁን society ያችን ራሱ በጣም expect ያደርጋል። ስራ አላገኘህም፣ እንዴት ነው፣ እየፈለክ ነው፣ አይዞህ።
የጋሽ እንትና ልጅ እኮ ስራ አገኘ እኮ እንትን ገባ ነው ጋሽ እንትና ጌታ። እንዴት handle አደረጋችሁ እናንተ?
ደስ ይላል። እኔ መጀመሪያ ለራሴ በጣም ጥሩ አመለካከት አለኝ እና እኔ የምገባበት company እድለኛ ነው ብዬ ነው ማምነው። በጣም እድለኛ ነው። በጣም ጥሩ በቃ የሆነ በቃ ብያን እና የትም ብገባ የትም እኔ ልፈልግ እንጂ የትም company መግባት እችላለሁ ብዬ አምን ነበር። እኔ ልፈልግ እንጂ የትኛውም company ይሁን
ያለ ህግም ቢሆን ዘንግ ይዘረጋልኛል እንዳስኬድ ነው።
ከባድ ነው ግን። የሚባለው? አይ እምነት ነው ምንድን ነው የሚባለው ይሄ?
እንደዛ አስብ ነበር። ለምንድን ነው አሁን ለምሳሌ ከዚህ ወጥተህ መንገድ ላይ walk እያደረግክ ወርቅ ብታገኝ ምን ታደርጋለህ? ሁለት አንድ ድንጋይ አለ ወይ ደግሞ ወርቅ አለ እንበል ለምሳሌ፣ ወርቁን ብታገኝ ምን ታደርጋለህ? የቱን ነው የምታነሳው?
ወርቁን ነው።
ወርቁን ታነሳለህ አይደለ?
ገጥሞኝ አያውቅም።
ምን ለማለት ፈልጌ ነው፣ እኔ ወርቅ ሆኜ ከተገኘው ለዛ company መፍትሄ ሰው ከሆንኩ ያንን company አጥንቼው ምንድነው ድክመቱ፣ እኔ ምን ማሻሻል እችላለሁ፣ ምን መለወጥ እችላለሁ፣ መች ተጀመረ፣ ማን ጀመረው፣ ምንድነው vision ኑ፣ ምንድነው ክፍተቱ፣ እኔስ እዛ ላይ ምን contribute አደርጋለሁ ብዬ አጥንቼ ራሴን አዘጋጅቼ company ያችሁን ከዚህ ወደዚህ ያመጣለሁ፣ ይሄን ለውጣለሁ፣ ይሄን አድርጉ ካልኩኝ በደንብ ካሰብኩበት ለምንድን ነው የማይቀበለኝ? እኔ ወርቅ ከሆንኩ።
አሁን ምስጢሩን ነገርክ።
አሁን ምንድን ነው እኔ አሁን company ሰው ለመቅጠር እቸገራለሁ፣ ሰው ለማግኘት እቸገራለሁ። በጣም በቃ ልብ እርክት የሚልበትን ሰው በዝቶ እኮ አለ፣ ብዙ እኮ የተመረቀ አለ፣ ግን በቃ qualify የሆነ ሰው ለማግኘት ትቸገራለህ። የትኛውም company እርግጠኛ ሆኜ እርግጠኛ 100% መሆን ባልችልም ግን 100% ረክተዋል ለማለት እሰጋለሁ። ባሉት ሰራተኞች ባለው ሰው ኃይል ረክተዋል ብዬ አላስብም። እና የሆነ value ይዘህ ከሄድክ፣ ማሳመን ከቻልክ፣ communicate ማድረግ ከቻልክ ለምንድነው የማይቀበሉክ? Already ገቢ በአንተ ምክንያት ያ company የተሻለ ገቢ የሚያገኝ ከሆነ፣ የተሻለ የሚያድግ ከሆነ፣ በጎ ተጽዕኖ መፍጠር የምትችል ከሆነ ለምንድን ነው የማያስገቡኝ ብዬ አስባለሁ። በቃ ስለዚህ መግባት ከፈለግኩ መጀመሪያ ስራዬን እሰራለሁ። ከመሄዴ በፊት company ውን አጠናለሁ፣ research አደርጋለሁ። መች ተጀመረ፣ ምንድን ነው vision ኣቸው፣ ምንድን ነው weakness ኣቸው፣ ምንድን ነው strength ኣቸው፣ እኔ ደግሞ ይሄን መስራት እችላለሁ ብዬ በቃ እንደዚሁ አስብ ነበረ በሰዓቱ። ይሄን ባደርግ እንደዚህ በቀላሉ ስራ አገኛለሁ የሚል ሰው ነኝ።
እኔ CV አላዞርኩም። በቃ ስራን ያሳዶ እንደሚመጣ ነበር ማምነው። የምሬን ነው። ወደ እኔ ይመጣል ስራ፣ እኔ አያስቸግረኝም። በቃ like ከመመረቄ በፊት አንዳንድ እዚህ መግባት ምናምን ነገሮች የተለያየ company ዎች ጋር መሄዴ የሆነ ያህል እንትን እንዲኖረኝ አድርጎኛል መሰለኝ። የሆነ ያህል
Market ኡ እንድታጠና ያደርግሃል። Environment ኡ እንዴት work out እንደሚያ
Yes, so እኔ የትም company ልፈልግ እኔ ልፈልግ እንጂ መግባት እችላለሁ ብዬ አምናለሁ። በቃ ዝም ብለህ ግን አስገባኝ አይደለም። በቃ በደንብ ሰርቼ ተዘጋጅቼ ምን መለወጥ እንደምችል አስቤ ከሄድኩ እነሱን አሳምኜ እንዴትም ብዬ አገኛለሁ የሚል አስተሳሰብ ነበረኝ። So ወደ ስራው ስንመጣ
ያደረገው እሱ ነው።
So ልክ ስራ የጀመርኩ ሰሞን ምንድን ነው መጀመሪያ ላይ ከጓደኛዬ ጋር የራሳችንን ቢዝነስ እንክፈት ተባባልን። Experience የለን፣ ካፒታል የለን፣ ምን የለን፣ ምን እንደነካን አላውቅም። ብቻ የራሳችንን company እንክፈት የሚል ሀሳብ ምናምን መጣና ብቻ በሰዓቱ አንድ ሳምንት የመጀመሪያው ተመርቄ የመጀመሪያው ሳምንት ቤቷ 4 በ4 ናት። እኔ ብቻ ነው የምኖረው። ከ cousin ኤ ጋር ነው የምኖረው። Cousin ኤ ሙዚቀኛ ነው። Cook ማድረገው እኔ ነኝ። ምንም ማድረገው እኔ ነኝ። ከዛን እቤት ነው የምውለው። ከዛ በኋላ እቤት ነው የምውለው። ስራ ምናምን እሱ ይልክልኛል። የሆነ ኦንላይን ላይ የሆነ proposal ምናምን አዘጋጃለሁ። Company ጋር ሄደን convince አድርገን ከኛ ጋር እንዲሰሩ ማለት ነው። ያንን ምናምን ማድረግ ጀመርን። ስለዚህ እሱን እያደረግን አንድ ሳምንት ቆየሁ። ከዛ አሁንም ቤት መዋሌን አልወደድኩትም። ከዛ ቀጣይኛው ሳምንት ምን ወሰድኩ? እንደ ማንኛውም ሰው ጠዋት ወጣለሁ፣ ማታ እገባለሁ። ስራ የለኝም፣ አልጀመርኩኝም። ጠዋት ወጣለሁ፣ ማታ እገባለሁ። ቤት በፍጹም መዋል የለብኝም የሚለውን ውሳኔ ላይ ደረስኩ ማለት ነው። ስለዚህ የመጀመሪያ ሰሞን ቤት መዋል ሳቆም ትልቅ ነገር በቃ ሰበርኩኝ። ምን አደረግኩኝ? ማታ እዘጋጃለሁ፣ proposal አዘጋጃለሁ፣ ስለ company ያቸው ምን መስራት እንደሚችል ምናምን ጽፌ ሄድና present አደርጋለሁ ለ company ዎቹ። ይሄን ነገር አብረን እንስራ፣ ይሄንን ነገር እናድርግላችሁ የሚለውን ነገር ማሰብ መሞከር ጀመርኩኝ። ከዛ almost አምስተኛ ነው ስድስተኛ company ጋር ስደርስ እዛ company ጋር okay አብረን እንስራ የሚል ሀሳብ መጣላቸው። በቃ ተስማማን ማለት ነው። ከዛ ከማኔጀሩ ጋር እያወራን እንደዚህ አይነት ስራም እኮ አለ ምናምን ብሎ ሌላ ሀሳብ አነሳልኝ። ኧረ እባክህ ስንት ነው ገቢው? ይሄ ነው ሲል እዛው ጋር ወሰንኩኝ። ከዛን ያንን ስራ like እዛው ነው የጀመርኩት። ይሄኛውን መጀመር ሳየው አንድ የተሻለ ገቢ ያስገኝልኛል። ያው ገንዘብ ማግኘት ስለምፈልግ ቀጥታ የ proposal ምልክበት ጊዜ አለፈና በቃ አሁን point የደረስኩኝ ምሰራውን exactly። አንዳንዴ እግዚአብሔር ይመራሃል። አንተ ስትወጣ በየት በኩል ወደሚፈልገው መንገድ እንዴት እንደሚመራሽ አታቂ እና በዛ ማኔጀር በኩል ለምን ይህንን ስራ አሰራም ትችላለህ ብሎ ነገረኝ። ኧረ እባክህ ጥሩ ነው በቃ so እዛው ነገረኝ ስራውን like በ5 ደቂቃ ውስጥ ነው like ወጣው ከቢሮ፣ ስራውን እዛው ጀመርኩኝ። ከዛን client ይዤ ሄድኩኝ። በቃ እንደዛ ነበረ እና so I think ይሄ ያለን ራሳችን ያለን አስተሳሰብ አመለካከትም በጣም matter ያደርጋል ብዬ አስባለሁ። እና ራሳችንን ደግሞ ውድ ነን። በእውነተኛ ክርስቲያኖች በጌታ የሆንን ደግሞ በጣም ውድ ሰዎች ነን፣ አምባሳደሮች ነን። በጽድቅ በእውነት እግዚአብሔርን በመፍራት ከሰራን በረከቶች ነን ለሌሎች company ዎች እና መፍራት የለብንም። በቃ ለራሳችን ያለን ቦታ አመለካከት ትልቅ ወሳኝነት አለው ብዬ አስባለሁ።
Actually ይህንን በጣም እስማማበታለሁ። እኔ አሁን ከአንድ ዓመት በፊት 2016 ላይ የወጣው ቢኒያም እና አሁን ላይ ያለሁት ቢኒያም በጣም እንለያያለን። በጣም በጣም እንለያያለን። ይሄ በየጊዜው እየሄድኩ እንትን ማለት የሆነ ሰዓት ላይ mentor መፈለግ ጀመርኩ። ብቻዬን እንትን እንደማልል ገባኝና mentor መፈለግ ጀመርኩ። ግን ትንሽ እንዴት የገባኝ ነገር ማንም ሰው ቢዝነስ አሁን እስሬሽ ቢዝነስ አለው፣ የሚቀጥረው ሰው ወይም ወደ እሱ የሚያመጣው ሰው ለእሱ የበለጠ ትርፍ የሚያመጣለትን ሰው ነው እንጂ እስርሽ የሆነ እንትን የለውም። ያንን ሰው እያሳደገ የሆነ የተለየ ዝምድና ወይ ልጁ አይደለው ወይ የሆነ ነገር አይደለም። እና Enough value ማቅረብ እንዳለብኝ በጣም ተሰማኝ። እና ይሄ አንደኛውም ይሄ frustration ውስጥ ይከተኝ የነበረው ምን ነበረ? Almost ለ10 ምናምን ዓመት ህይወቴን predict ማድረግ እችል ነበር። So ሰባተኛ ክፍል ሆኜ ከአንድ ዓመት በኋላ ስምንተኛ ክፍል ሆናለሁ። አንደኛ ዓመት ዩኒቨርሲቲ ሆኜ ከአንድ ዓመት በኋላ እንትን እላለሁ። አንድ graduate ካረኩ በኋላ ግን ሁሉም ነገር ውስብስብ፣ ከ6 ወር በኋላ የት እንደሚሄድ፣ ከአንድ ዓመት በኋላ የት እንደምደርስ ግራ ገባኝ። እና ያን ሰዓት ላይ የወሰንኩት ነገር አሁን ዛሬ በዚህ ሳምንት ካለኝ እንትን ያለው ቢኒያም ቀጣይ ሳምንት ሲወዳደር ያኛው መሻል አለበት፣ የሆነ ነገር መሻሻል አለበት እያሉ ያለችኝ ያን ሰዓት ላይ ትንሽዬ web ሞክር ነበር። በነፃ web እየሰራው እንትን ማለት ጀመርኩ እና በዛ ምክንያት አሁን ያሉኝን ሰዎች በትንሹም ቢሆን ማግኘት ችያለሁ።
ስለዚህ ይህ የሆነ value add እያደረግን የምንሄድበት ሲሆን ራሳችንም የተሻለ እያደረግን የእግዚአብሔርን ጊዜ በመጠበቅ ውስጥ እጅ አጣጥፈን ሳይሆን ራሳችን ላይ በደንብ እየሰራን ለራሳችን ያለንን አመለካከት እያስተካከልን መሄድ። ቅድም ቢኒ ያነሳው ግን አንዳንዴ graduate ካደረግክ በኋላ ወዴት መንታ መንገድ ላይ ትቆማለህ። Full of option፣ በጣም ብዙ ምርጫዎች አሉ። መወሰን ደግሞ ያለብን እንደ ክርስቲያን እግዚአብሔርን የሚያከብር ነው። የት ነው የሚሄደው? ማንን ላግባ? የት company ልግባ? የት ሀገር ነው ልሄድ የምችለው? የት ልኖር? ምን አይነት ቤት ልከራይ? ያሳስበናል። እና ባለ አንድ ነው፣ ባለ ሁለት ነው፣ አራት በአራት ነው ምናምን እና ልክ ስንወጣ every ነገር በጣም ውስብስብ ነው። ምርጫዎች አሉ። ከዛ እነሱም ምርጫዎች ደግሞ መወሰን ያለብን እግዚአብሔርን ሊያከብር በሚችል አይነት መንገድ ነው። በጣም እንዲህ self doubt የሆናችሁበት ጊዜ የለም የገጠማችሁ? ምን ልምረጥ፣ የት ልሂድ ምናምን? እኔ ግራ ያጋባዎች ነው ይመስላል።
አዎ፣ አይ እኔ እንደውም ብዙ ጊዜ ምርጫ ላይ ይቸገራለሁ። አዎ፣ ምርጫ ላይ ይቸገራለሁኝ እና ግን ደግሞ commonly ደግሞ የአብዛኛው ሰው ችግር ነው ወይም ደግሞ የአብዛኛው ሰው challenge ነው። እና እዚህ ነገር ላይ ለምን ተቸገርኩ ብሎ አሁን ራስን blame ማድረግ አያስፈልግም። ራሱ season ኑ ነው በቃ። ማለት ልክ አሁን ቢኑ እንዳነሳው ነው፣ ሰባተኛ ክፍል ያለ ልጅ ስምንተኛ ክፍል እንደሚሆን ያውቃል። በቃ ግን graduate ያደረገ ሰው ብዙ የማያውቃቸው ነገሮች አሉ። That's why አሁን ሁለታችሁም የሚያስፈልጋቸውን ምክንያት ዛሬ ብዙ እንደ ቢኒ አይነት ሰዎች አሉ፣ ደግሞ ብዙ እንደ ስርሽ አይነት ሰዎች አሉ። አሁን ስርሽ ብዙ አልተቸገርክም ምርጫ ላይ because ከሶስተኛ ዓመት ጀምሮ ትዘጋጅ ነበረ። ደግሞ ቢኒ somehow ሲዘጋጅ ቆይቶ ነበር ይሆናል፣ or ደግሞ ባይዘጋጅ እንኳን እንደ አብዛኛው ሰው ልክ የዛን ሰዓት ይነሳል የት ልሂድ ብሎ፣ so ምርጫዎች ይመጣሉ። በምርጫዎቹ በጣም confused ምናምን መሆን ያው expected ነው ብለን ብንይዝ እኔ ቆንጆ ይመስለኛል። በቃ አሁን ራሱ አንዱ መንገድ ነው በ confused መሆን። ከዛ ግን እንዴት ነው መልስ የማገኘው? አሁን ቢኒ ያነሳልን ጥሩ መልስ አለ። I think mentor መፈለግ ከኛ በፊት ማለት ብቻችንን ባንጋፈጠው ጥሩ ነው። በጣም ቆንጆ ሀሳብም አንስታችኋል። መጀመሪያ እግዚአብሔርን ground እሱ ነው መሆን ያለበት። በቃ እግዚአብሔርን መታመን፣ እንደ ክርስቲያን እግዚአብሔር አለ፣ እግዚአብሔር ጎዳናዬን ያቀናል፣ እግዚአብሔር የመስዋዕቱን በግ በራሱ ሰዓት ያዘጋጃል ብሎ ጌታን አምኖ መሰማራት። ከዛ በኋላ ግን I think ለብቻ face አለማድረግ፣ በተለይ ብዙ ምርጫ አለ። So የምናማክራቸው ሰዎች ቢኖሩን I think እሱ ጥሩ፣ በዛ ዘርፍ ያሉ እንደገና ደግሞ spiritually ም guide የሚያደርጉን የሚመክሩን ሰዎች ቢኖሩ it helps, I think.
Yeah, I think maybe እዚህ ላይ fellow ውስጥ የምናገኛቸው ነገሮች በጣም ይጠቅሙናል። Really የሚዘጋጁ retreat ኦች ለ leadership በጣም ጠቅሞኛል እኔ እና በጣም ቀላል አይደለም እዛ ውስጥ ማገልገል፣ even እንደዚህ team ኦች ውስጥ ማገልገል፣ leadership ላይ ማገልገል ምናምን በጣም አንዱ ከምትዘጋጃቸው መንገዶች ውስጥ አንዱ እሱ ይመስለኛል። አሁን የሰው የ intern ገንዘቡ ምንድን ነው የሚያደርግበት? እኔ አሁን እሱን ቆጥቤ አስቀምጫለሁ። እኔ የዛኔ ገንዘብ ራሱ መዘጋጀት አለብን ብዬ ስለማስብ በገንዘብም ራሴን ማዘጋጀት አለብኝ። የሆነ ያህል ገንዘብ እስካገኝ maybe family ለመጠየቅ በፊት እንዳለ ሊከብድ ስለሚችል ገንዘቤን save ማድረግ አለብኝ። ከዛ ውጭ ደግሞ ይሄ ግቢ ላይ የሚኖረን ጊዜ ማባከን የለብንም። በደንብ መጠቀም አለብን። አሟጠን መጠቀም አለብን። በደንብ engage ማድረግ፣ ማገልገል። እንደዚህ የሚገርማችሁ እኛ fellow የ graduate ኦች እንትን ይዘጋጅ ነበረ። ይሄ senior graduate ኦች ይመጡና መጥቶ experience ኣቸውን share ያደርጉናል። ያለውን ያሳለፉትን ነገር፣ የገጠማቸውን ነገር ከእነሱ ጋር ኔትወርክ እናደርጋለን፣ እንገናኛለን፣ እንተዋወቃለን። ምን አይነት ነገር ምን አይነት ህይወት እንዳለ ቀድመን ከ2 ከ3 ዓመት በፊት ከእነሱ ጋር አሁን mentor ስትይ ነው ትዝ ያለኝ እና ስለምንገናኝ ስለምናወራ የሆነ ያህል ብዙ እውቀት ብዙ እንትን ታደርጊያለሽ፣ የሆነ መንደርደሪያ ነገር ግብአት ይሆንልሻል ብዬ አስባለሁ። እና maybe ተማሪዎች even ገና ሊመረቁ ያሉት ግቢ ላይ በደንብ ያገልግሉ። ከትላልቅ ከነሱ senior ኦች ሲመጡ፣ በተለያየ መንገድ ሲመጡ ከነሱ ጋር ጊዜ ያሳልፉ፣ ውሏቸው ላይ ምናምን። እነዚህ ነገር ሰው እንትኑን ነው የሚመስለው፣ ውሎን ነው የሚመስለው። በጣም ከጠቢባን ጋር ከዋልክ ጠቢብ ትሆናለህ። እግዚአብሔርን ከሚፈሩ ሰዎች ጋር፣ ከእግዚአብሔር ጋር ደግሞ በጣም ጥሩ relationship ያላቸው ሰዎች ጋር እስከዋልክ አንተም እንደዛ ነው አይደለ? ሰው አምስት ሰው ከአምስት ሰዎች average ነው ይባላል አካባቢው ያሉት። እንደዛ ስለሆነ አሁን mentorship ላይ የተባለው ነገር ላይ እንደዚህ ራሳችንን ለዛ ነገር expose ማድረግ፣ ራሳችንን ማቅረብ፣ ኔትወርክ ማድረግ፣ መተዋወቅ፣ ቀድመን የተመረቁ ሰዎችን ማግኘት፣ ማነጋገር፣ ጊዜ ማሳለፍ፣ ይሄ ነገር በጣም ይጠቅማቸዋል። ብዙ ጭንቀታቸውንም ይቀንስላቸዋል። የሆነ understanding እንዲኖራቸው ያደርጋል። እና ቲጂ እዚህ ላይ ይህ ነገር ልጨምርልሽ ብዬ ነው።
That's right. አሁን mentor ስንል specifically ደግሞ በተለይ ቀድመው የተመረቁት፣ that's why እኮ አሁን ቢኒና አስርሽን አንድ ላይ ማድረጋችን አሁን for sure ቢኒ ራሱ አሁን የሆነ ያክል የሄድከው መንገድ አለ። አሁን እስርሽ ከሚያወራው ደግሞ የሚያገኘው ነገር አለ እንደዛ እና
ደግሞ ብቻችንንም አይደለንም ነው። Just ይሄ አንዳንዴ ብዙ ነገሮች face ስናደርግ እኔ ብቻዬን ነኝ የሚለው አይነት ነገር ስሜት ይሰማናል እና ግን ያንኑ መንገድ ያለፉ ልጆች አሉ። ቅድም ለተባለው fellowship ደግሞ አንዱ የሚሰጠን ትልቅ exposure post graduate ኦች ሲመጡ senior የሆኑት experience share መደራረግ፣ በተለይ ለተመራቂዎች ነው በተለይ አግኝቷቸው communicate የሚያደርጉት። እና እኛ fellow ላይ አብሮ game መጫወት፣ አብረን መጸለይ፣ ከዛ ደግሞ ልምዳቸውን share ያደርጋሉ ለተመራቂ ተማሪዎች ማለት ነው። So ሲወጡ እንዴት ነው አንዳንዴ ብዙም guide የሚያደርጓቸው እነዛው post graduate የሆኑ ናቸው እና the same department ነው graduate ያደረጉት፣ የሚወጣ አለ። ይሄኛው የ fellow ልጅ face ያደረጋቸው ብዙ challenge ኦች አሉ። Mentor ከማጣት ሊሆን ይችላል። ለምሳሌ ይሄ እኔን አደናቅፎኛል፣ so ይሄኛው እንደዚህ አይነት እድል ሲመጣ በዚህ መንገድ ነው መጠቀም ያለብህ፣ ይሄኛው እንዲህ ነው ብሎ አቅጣጫ የሚያሳይ ሲኖር ነገሮች በጣም በጣም ይቀሉልናል። እና አንዳንዴ ራስንም expose ማድረግ ጥሩ ነው። በቃ guide እንድታደርገኝ፣ እንድታግዘኝ፣ እንድትጸልይልኝ፣ እንድትመክረኝ እፈልጋለሁ ማለት እንጂ አብዛኛው mentor ሊያደርገን ከስንት አንዱ ነው አንተ ላይ invest ለማድረግ ለመስራት የሚያስበው እና ያውም ጌታ ካልረዳው በቀር።
አሁን ራስን expose ማድረግ ስትል አሁን ቅድም ስርሽ ብሎ ነበር፣ በቃ ቤት ላለመሆን ወሰንኩ ብሏል። አንድ ራሱ ቤት ራሱ እኮ መሆን የሚያመጣው stress አለ አይደለም? I don't know፣ አሁን ቢኒም somehow አልፈህበት ያለህ ይመስለኛል። ስራ ከማግኘት በፊት ይሄ ብቻ በተለይ አሁን communication ን skill ን በደንብ ማዳበር የሚጠቅምበት ጊዜ ወሳኙ ጊዜ ይመስለኛል። After graduation ያለው ጊዜ አንዳንድ ሰው አሁን በቃ ትምህርቱ ላይ ብቻ focus አድርጎ ያድግና ከሰው ጋር እንዴት መግባባት እንዳለበት፣ even ሰው እኮ የተወለደበትን ከተማ ቦታዎች ራሱ ማወቅ የሚጀምር እኮ የዛኔ ነው። ወይ CV ሲያስገባ ወይ የሆነ በቃ በዚህ ምክንያት ነው ሰው ራሱ ሰፈር ራሱ እያወቀ የሚመጣው እና
አንተ ታክሲ የሚያዘው እዚህ ጋር
እና ራስን ግን አሁን ብቁ ማድረግ፣ communicate ማድረግ፣ expose ማድረግ፣ በቃ ቤት አልሆንም፣ ቤት ካልሆነ የሆነ የሚያገኘው ሰው አለ። ሰውን ባገኘ ቁጥር boldly መንገር በቃ ምን ላይ እንዳለ፣ ምን እንደሚፈልግ፣ ምን ቢሆን ደስ እንደሚለው የሆነን ሰው ሲያገኝ የሆነን ሰው እንዲያገኝ ያደርገዋል። ስለዚህ ራስን expose ማድረግ በጣም አንድ መፍትሄ የሚሆን ነገር ነው።
ለ graduate ቤት መሆን አይመከርም። በእግዚአብሔር ቤት መሆን ግን እሱ ይመከራል። አንድ በጣም graduate ባደረግንበት always የትኛውም ጊዜ ላይ face የምናደርጋቸው challenge ኦች ናቸው። Especially ግን ልክ graduate ባደረግንባቸው ጥቂት ዓመታት ውስጥ በጣም face የምናደርገው ከባድ challenge ራስን ከሌሎች ጋር compare ማድረግ ነው። ራስን ከሌሎች ጋር compare ማድረግ፣ አብረህ graduate አድርገህ ወጥተህ አብረህ መነሳንስን አዙረህ በቃ እንኳን ደስ አለህ congra ምናምን ተባብለን ድንገት አንዱ ልጅ shoot አድርጓል። በቃ ከዛ ሌሎች ተሳክቷል፣ settle አድርጓል ምናምን ብዙ ነገሮች just ሲያገኘን ምናምን just ጓደኛ ነን።
ግን ሲያገኘን ማኪያቶ ሁሌ የሚጋብዘን እሱ፣ የሚከፍል እሱ ሊሆን ይችላል። እንደተቀደምን የምናስብባቸው ጊዜያቶች ይኖራሉ። ይሄኛው ጤናማ በሆነው መንገድ እንዲህ ከሆነ፣ አንዳንዴ ግን በጣም corrupted በሆነ system ውስጥ አብረውን dormmate ኦቻችን አብረውን የተመረቁ ምናምን tolerate አድርገው ገብተው፣ በእኛ ቋንቋ ያው እንግዲህ ወጣት ተማሪ ስለሆነ ተሞዳሙደህ ተመቻምቸህ የምትገባባቸው ምናምን ቦታዎች አሉ። አንተ ደግሞ ክርስቲያን ነህ። ግቢ ውስጥ ጌታን አስከብሬ በቃ ይዤ የገባሁትን ኢየሱስ ይዤ ነው መውጣት ያለብን ብለን ሌሎች ላይ influence እናሳድራለን ብለን፣ ቅድም እንዳለው ክርስቲያን አምባሳደር ነው፣ የምድር ጨው ነው፣ የዓለም ብርሃን ነው ብለን እንዴት በዚህ አይነት system ውስጥ ደግሞ ገብቼ የራሴን ህይወት ደግሞ መኖር እችላለሁ የሚሉ አይነት እነዚህን እድሎች push ካደረግን በኋላ ያንን አልፎ ደግሞ ተስማምቶ የሄዱ ልጆች በጣም በቃ መኪና ፓርክ አድርጎ hi ሲል ተከራይ ተነስቶ ኧረ የእኔ ነው ሲል ማለት ኦ ጌታ ሆይ አትመጣም ወይ የሚል መዝሙር አለ። እንዲህ አይነት እንትኖች ውስጥ ስንገባ እንዴት ነው ያንን manage ማድረግ የምንችለው? ራስን ከሌሎች ጋር compare ማድረግ የተወሰነ እናውራ እስኪ እዚህኛው።
Yeah፣ እኔ compare ሲባል ትዝ የሚለኝ ከልጅነቴ ጀምሮ ቤተሰብ አለ፣ የራሱ ልጅ ከሌላ ልጅ ጋር compare ያደርጋል። እንትና ጎበዝ ነው፣ እንደሱ ጎበዝ ነው፣ እንትና አንደኛ ወጥቷል ምናምን እየተባለ ያድግና ከልጅነታችን ጀምሮ ይሄ compare የመዳረግ ነገር ያድግብናል። እና ግን በጣም ደግሞ በጣም አደጋ እንዳለው ነው እኔ feel ማደርገው። Compare ራስን ከሰው ጋር compare ስታደርግ ያ ሰው ሲሳካለት ደስ አይልም ማለት ነው። አንዳንዴ ሲሄድ ማለት ነው። እና enjoy ማድረግ ሊከብድሽ ነው ማለት ነው። እንዴ እሱ እንትን ሆነ እኔ ያልሆነልኝም፣ ይሄ ራስን ወደ ፍርሃት ወደ ጭንቀት ውስጥ ሊወስድ ይችላል ብዬ አስባለሁ። እና አንድ ሰው compare ማድረግ ያለበት ብዬ ማምነው ከራሱ ፕላን ጋር ነው፣ ከራሱ ጋር፣ ከማንም ጋር አይደለም። እንትና ሆነለት ይሁንለት። ለምን ብዙ መኪና የፈለገውን ነገር achieve ደስ ይለኛል። እንኳን እግዚአብሔር ረዳው፣ እግዚአብሔር ይመስገን። So እኔ ደግሞ ራሴን compare ማድረግ ያለብኝ ከራሴ ጋር፣ ከፕላኔ ጋር። በቃ እግዚአብሔር በእኔ ላይ ያለው ዓላማ ምንድን ነው? ምንድን ነው መስራት የሚፈልገው ከሚለው ተነስቼ፣ ምክንያቱም እያንዳንዳችን የተለያየ አይነት ተልእኮ ሊኖረን ይችላል። So ከሰው ጋር ራሴን ሁሌ compare ማድረግ ከሆነ ልጨነቅ ነው። ሆኖልኝ ራሱ እኮ ወይ መኪና ገዝቶ አንዱ Range Rover ሲገዛ አንዱ ደግሞ ወይ Dzire ሲገዛ መኪና ገዝቷል እኮ ያንን ደግሞ ሊለው ማለት ነው። ከዛ ደግሞ Range Rover ደግሞ የሆነ ጄት ደግሞ ሲኖረው ደግሞ ራሱን እያነጻጸረ enjoy ላያደርግ ነው ማለት ነው። ስለዚህ አንደኛ ባለን ነገር መደሰት፣ እግዚአብሔር ተመስገን፣ enjoy ማድረግ፣ ደስታን መቅጠር የለብንም። የሆነ ነገር ሳገኝ እደሰታለሁ፣ የሆነ ነገር ሳገኝ በቃ enjoy ያደርጋለሁ ካልን ስናገኝ ቀጣይ ደግሞ ለምሳሌ ሰው ስመረቅ ደስ ይለኛል ይላል። ሲመረቅ ደግሞ ስራ ሲይዝ ይላል። ስራ ከያዘ በኋላ ደግሞ ወይ መኪና ወይ ቤት ስገዛ ይላል። መኪና ደግሞ
እስኪመረቅ ድረስ ልጁ አይደሰትም።
አይደሰትም።
ሲመረቅ
Yes፣ አሁን ባለ ነገር ደስ ይበል። በእውነት በጌታ ደስ ይበል። ባለ ሰላም፣ ባለ ጤና enjoy አድርግ። ከዛ በኋላ ለሰዎች ሲሆንላቸው ደስ ይበል። እንኳን እግዚአብሔር ረዳ። በቃ አንዳንዴ ራሳችንን compare ስናደርግ የሆነ ሰው ሲሆንለት ደስ አይለንም። የምሬን ነው። ከልባችን ደስ ላይለን ይችላል ማለት ነው። ምክንያቱም ራሴ compare እያደረኩ ነው፣ እየበለጠኝ ነዋ፣ የሆነ ነገር አግኝተዋላ፣ ቀድሞ ቀደመኝ እያልኩኝ ራሴ እያጨናነኩ ነው ማለት ነው። ስለዚህ የዛን ሰው ስኬት እንኳን ለመደሰት ሊያስቸግረኝ ነው ማለት ነው። So ራሳችንን compare ማድረግ ያለብን ከራሳችን ጋር፣ ከፕላናችን፣ ከእቅዳችን ጋር ብቻ ቢሆን፣ so በዛ መሰረት እየተደሰትኩ ፕላኔን አድርጌያለሁ። በዚህ ዓመት ይሄን ነገር ማድረግ አለብኝ፣ ማከናወን አለብኝ ያልኩትን achieve አድርጌያለሁ። በትጋት እየሰራሁ ነው፣ የሚጠበቅብኝን እያደረግኩ ነው። Maybe ያቀድኩትን ነገር ለማሳካት አሁን እየሰራሁት ያለው ነገር ልክ ነው፣ ምን ላሻሽል፣ ምን ልጨምር፣ ምን ልጀምር የሚለውን ነገር ከራሴ እቅድ ጋራ compare እያደረግኩ በዚህ ዓመት ይሄን ማድረግ አለብኝ ካልኩኝ ምን እያደረግኩ ነው? እያከናወንኩ ነው። አመቱ ሲያልቅ achieve አድርጌዋለሁ ብዬ ከራሴ ፕላን ጋር፣ ከራሴ እቅድ ጋር፣ በቃ የ10 ዓመት ወይ አንድ ዓመት ወይ አንድ ሳምንት ሲኖር ከራሴ ፕላን ጋር compare ማድረግ አለብኝ ብዬ ነው የማምነው። እና እንደዛ ሲሆን በቃ ደስ ይልሃል። የሰው ነገር ውስጥ አትገቢ። ሰው ሲሆንለት ታመሰግኛለሽ።
ደስ ይልሻል ለዛ ሰው።
ምናልባት አማን እዚህ ላይ ለመጨመር ግን እንትን ነው፣ አሁን ይሄ ግን እኔ ምንክደውም አይመስለኝም reality ውን አለ። እኔ አሁን እንደዛ face አድርጌ አውቃለሁ። Compare ማድረግ ፈልገህ አይደለም። አንዳንዴ compare የምታደርገው ራስህን compare ማለት literally ተገደህ ያለህበት surrounding አስገድዶክ የምታይበት ሁኔታ ይኖራል። Because ጓደኞችህ ለምሳሌ አሁን አንተ ስለ ጓደኞች አንስተሃል አማኔ፣ እና ማለት ከጓደኞችህ ራስህን isolate አድርገህ ብቻ ልትኖር አትችልም። የግድ ከጓደኞችህ መካከል ነው ያለኸው። እና so አሁን ጓደኞችህ corrupted በሆነ መንገድ ሄደው፣ እግዚአብሔርን በማያከብር መንገድ ሄደው succeed አድርገው ብዙ እንትን ላትል ትችላለህ፣ feel ላታረግ ትችላለህ። በተለይ እንደ ክርስቲያን ብዙ እንትን ላትል ትችላለህ። ግን በቃ ብቻ ይሄ normal path እየሄዱ ግን አንተ ያለህበት ሁኔታና ጓደኞች ያሉበት ብዙ ጊዜ compare even የምናደርገው የምናየውና feel የምናደርገው ይሄ የሚታየው material ነገር ላይ ነው ብዙ ጊዜ የሚጎዳንም ነገር ማለት ነው። እና እኔ በጣም በጣም መሰረታዊ መፍትሄ መንፈሳዊ ጉዳይ ነው ብዬ አስባለሁኝ። Success ን redefine አድርጎ መጀመር ያስፈልጋል። እንደ አንድ ክርስቲያን አላማ አለኝ፣ so መድረስ የምፈልግበት ነገር አለ። እሱን everyday ለመኖር ከእግዚአብሔር ጋር ሆናለሁ፣ ጥራለሁ፣ ጸልያለሁ። So በየቀኑ እንደዛ ነው እኔ አሁን personally የማስበው ህይወቴ። አሁን በየቀኑ የሚሳካ ህይወት፣ አሁን በየቀኑ ጌታን መግለጥ፣ በየቀኑ ጌታን ማክበር፣ በየቀኑ ለእግዚአብሔር ደስታ የሆነ ህይወት መኖር፣ በዛ ውስጥ እሄዳለሁ። ግን still የሆኑ pain ኦች አሉ። በቃ የሆነ የሆነ ሰዓት እንዳልከው ነው። አሁን የአብዛኛውን ሰው ህይወት የሚወክል ነገር ለማውራት ያክል እንደዚህ አይነት pain ኦች ሊገጥሙ ይችላሉ። ጓደኞች ጋር ሆነህ share ማድረግ ሳትችል እነሱ የሚከፍሉበት ግን ደግሞ በቃ የሆነ season ም አለ ብለንም ማሰብ ይኖርብናል። እሱን ሁሉ ጊዜ appreciate አናደርገውም። ይቀየራል ያ season። አንተም share ማድረግ ትፈልጋለህ፣ so share ማድረግ ይኖርብሃል፣ መክፈልም ይኖርብሃል፣ መጋበዝም፣ እሱንም ስሜት experience ማድረግ አለብህ። ግን ደግሞ still በቃ አለ የሆኑ የምታልፍባቸው pain ኦች አሉ። እኔ አሁን እሱን pain totally ማለፍ ማለት አይኖርም ብለን ignore እንድንገጨው አልፈልግም። Pain ኡ አይኖርም ወይም ደግሞ እንደዛ የሚሰማው ሰው ትክክል አይደለም ምናምን አለ። በቃ ይገጥምሃል ያ pain። ጌታ ማለት በጣም የእግዚአብሔርን መንገድ እየተከተልክ፣ ከእግዚአብሔር ጋር በትክክል እየኖርክ እና አንዳንዴ ነገሮች late በሚሆኑበት ሁኔታ ውስጥ ያለ ሰው ከሆንክ especially ሊገጥምህ ይችላል። በእርግጥም ግን በቃ የእግዚአብሔርን ጊዜ trust ማድረግ that's the solution ይመስለኛል። እና ግን ራስን compare አለማድረግ ለተባለው እኔ አሁን personally እንደዛ ጸልዬ ሁሉ አውቃለሁ። I think 9ኛ ክፍል 10ኛ ክፍል እያለሁ እግዚአብሔር ሆይ፣ የጓደኞቼን ስም እየጠራሁኝ ማለት ነው፣ እግዚአብሔር ሆይ በእንትና ደስታ ደስ ይበለኝ ወደፊት ትልቅ ሰዎች ስንሆን፣ I don't know እንዴት እንደጸለይኩት ራሱ፣ ጌታ ሆይ በእንትና ስኬት ደስ ይበለኝ። እና አሁን ላይ ያላቸውን ነገር ጓደኞቼ እያሰብኩ ስለእነሱ እግዚአብሔር ስላደረገላቸው ነገር ደስ ስሰኝ ራሴን ሳገኘው የእግዚአብሔር ጸጋ እንደሆነ ታያለህ ማለት ነው። የእግዚአብሔር ጸጋ ይረዳል እዚህም ላይ።
አንዳንዴ ይሄ እንደው አምልኮ ላይ እንዘላለን እንጂ ዘለን የማናልፋቸው የህይወት እንትኖች አሉ። Face እያደረግን እዛ ውስጥ በጣም ራሳችንንም እያየን እየሰራን የምናልፍበት የግድ የሆኑ path ኦች አሉና ልክ በቃ እድሜያችን አሁን ከ5 ዓመት አንድ ልጅ 8 አይገባም፣ በቃ 6 አለ፣ 7 አለ እያለ እንደሚሄድ አንዳንዴ በህይወት ውስጥ face የምናደርጋቸው challenge ኦች አሉ። ተመልካቾቻችን፣ አሁንም ጨዋታችን እንደቀጠለ ነው የሚሆነው። My Fellow ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት አብራችሁን ቆዩ። ተመልሰን መተናል ተመልካቾች። ከ graduate expectation፣ reality፣ ስለ እግዚአብሔር ጊዜ፣ እግዚአብሔርን መጠበቅ ስለሚሉ የተለያዩ ሀሳቦች ነው እያነሳን ያለ ነው። ብዙ እየተማራችሁ እንዳለ ተስፋ እናደርጋለን። አሁንም ጭውውታችን የሚቀጥል ነው የሚሆነው። አብራችሁን ቆዩ። ብዙ ጊዜ graduate ኦች graduate ስንሆን፣ ከግቢ ስንወጣ ከ church ጋር ያለን engagement በጣም ይላላል፣ በጣም ይላላል። እና ልክ የት ስራ ልግባ እንደሚለው ሰው የ church ልግባ የሚለውን የሚያስብበት ጊዜም ነው። እና ከዛ በኋላም ይሄ church ላይ መርጋት ብዙ የለም። በተለይ ካለንበት ከተማ ከወጣን እና ለስራ somewhere ከሄድን የሙሉ ወንጌል ልጁ ነህ፣ ሙሉ ወንጌል መግባት ሳይሆን የሚታይ የት የሚሉ አይነት ነገሮች እና በቃ በ church እና በሚስቱ የማይረካ ሰው የሚዞር ነው በቃ። እና በቃ ማረፍ የለም። አንዳንድ የት ነህ ስትለው እንትን፣ የት ነህ እንትን፣ የት ነህ እንትን ይላልና አንዳንዴ ዓለም ይሄ ዓለምን ትዞራለህ የሚለው ትንቢት የሚፈጸመው church በመዞር እስኪመስል ድረስ እሱ አይነት እንትን አለ። Engagement ኣችን በጣም ይቀንሳል። Church ላይ ማገልገል፣ church ላይ ህብረት ማድረግ፣ በአንዲት አጥቢያ ስር ተይዞ ከቅዱሳን ጋር ህብረት ማድረግ በጣም የሚላላበት ነው እና እንዴት ታዩታላችሁ ይሄኛውን?
ይገርማችኋል፣ እኔ ሰው ማቀፍ ናፍቆኝ ነበር። የመጀመሪያ fellow ላይ ያለን ሰላም እንባባላለን። ይሄ fellow ሲያልቅ ምናምን መተቃቀፍ አለ፣ ሰላም፣ ይሄ ደስ የሚል ሰላምታ አለ እና ከዛን ብቻዬን ነው የምኖረው በሰዓቱ። ሰው መንገድ ላይ ሄጄ መናፈቅ ማቀፍ ራሱ በቃ አምሮኝ ነበር ማለት ነው። በቃ ይህንን ያህል በቃ church አልነበረኝም ነበረ። Church ያው እዚህ እኔ ያደግኩበት ቤተክርስቲያን እዚህ አይደለም፣ ሌላ ከተማ ነበረ። እዚህ ደግሞ ያለው church አልነበረኝም። ስለዚህ በቃ ህብረት ማድረግ ምን ማድረግ ጀመርኩኝ። በቃ ጓደኞቼን እየደወልኩኝ እዚህ ያሉትን አብረን በቃ fellowship ለማድረግ ምናምን ሞክረን ነበረ። ግን church በጣም ደግሞ ወሳኝ ነገር ነው በቃ እና አንድ አመት ስዞር ነበር እንዳላችሁ።
እንደ አብዛኛው ማህበረሰብ።
አዎ፣ አንድ አመት ለመወሰን በጣም ተቸግሬ ነበረ። የሆነ church እሄዳለሁ የተወሰነ ያህል ጊዜ፣ ከዛ ደግሞ ሰውን ጠይቃለሁ፣ ከኔ senior ኦች የሆኑ የት ልሂድ፣ የት ህብረት ላድርግ የሚለውን እጠይቃለሁኝ እና አንድ አመት በቃ በጣም እንትን ብያለሁ። በቃ እንዳልከው በጣም ብዙ ቦታ አንድ ሶስት አራት ቦታ እንደዚህ ሞካክሬያለሁ ማለት ነው። በቃ ከዛ በኋላ ግን ከ mentor እንደዚህ የሚያደርገኝ ሰው እንደዚህ እዚህ ብትሄድ የሚለኝ ሰው ጋር ደግሞ ተገናኘን። ከዛ ደግሞ በቃ ጸለይኩኝ። በቃ እግዚአብሔር ሆይ የት ነው የምትፈልገኝ? የቱ ጋራ ብሆን ነው የሚሻለው? እና ደግሞ ውስጥ ያለው ደግሞ ምንድን ነው? ምን እንድሰራ፣ ምን እንዳገለግል ትፈልጋለህ? የቱ ጋር ብሆን ፍሬ ላፈራ እችላለሁ የሚለውን ነገር በቃ እየጸለይኩኝ በልቤ እያሰብኩኝ ነው። በቃ በኋላ decide አደረግኩኝ። በቃ ሰውም በቃ እዚህ church ግባ፣ እዚህ ጥሩ ነው፣ አንተ መስራት ከምትፈልገው ውስጥ ካለው ነገር ጋራ ማደግ ብቻ አሉ አይደለ? ስንወስን ማየት ያለብን ነገሮች doctrinal ነገር ታያለ፣ ያሉት ነገሮች ብዙ ነገር እናያለን እና በሱ መሰረት ተነጋግረን እኔም አስቤበት ጸልዬበት እግዚአብሔር ረድቶኝ church አገኘው ማለት ነው። እና ግን አንድ ዓመት ከምናምን ፈጅቶብኛል። በዛ ጊዜ ውስጥ ግን በጣም ብዙ ነገር lose አድርጌያለሁ። እሁድ እሁድ church ቀር ነበር። ስራ የጀመርኩ ጊዜ እሁድ እንኳን እሰራ ነበረ። ሄጄ ሰላም ምለው የለም አለ አይደለ? በጣም እኮ church ማለት እኮ በቃ ህብረት እኮ ነው በቃ ያለው ነገር በጣም በቃ እና እየደከምኩ እንደሆነ feel አደርጋለሁ። መንፈሳዊ ነገሬ በቃ እየደከምኩ እንደሆነ feel አደርግ ነበር። ከዛ በቃ እግዚአብሔር ረዳኝ እና ህብረት ባደርግ ኖሮ፣ church ባደርግ ኖሮ for sure እሁድ ስራ አልገባም ነበር። አስባችኋል? Church ማልቀር የነበረ ሰው ከሰኞ እስከ ሰኞ fellow እያለሁ በቃ አገልግሎት ላይ ነበርን። እዚህ መጥቼ እሁድ እንኳን ለምን ቀረ የሚለኝ ሰው የለም። Church እንሂድ የሚለኝ ሰው እንኳን አልነበረም በአጠገቤ። Follow up የሚያደርገኝ ነገር አልነበረም። እሁድም ቀረው ምንም የለም። አልተያዝኩማ። ስላልተያዝኩ ያ ክፍተት ነበረ። በጣም ደክሜ ነበር። እንደውም የሆነ ያህል ከ fellow ከነበሩ ልጆች ጋር የምንገናኘው ጊዜ የምናሳልፈው ነገር ነው push አድርጎ እንትን እንድል ጠቅሞኛል ብዬ አስባለሁ። እንግዲህ ይህን ይመስላል።
በጣም አሪፍ። ብዙ የምንለው አለ ይሄኛው እንትን ላይ በጣም ግን ህብረት ማድረግ ይኖርብናል። አንድ ክርስቲያን በመንፈሳዊ ህይወቱ እንዲያድግ እግዚአብሔር ቃል አለ፣ ጸሎት አለ፣ የቅዱሳን ህብረት ደግሞ ወሳኝ ነው። ቅድም ምንም እንኳን በእምነቱ የበረታ ቢሆንም ከ church ጋር ባለው engagement መላላቱ ግን ሳናውቅ lose የምናደርጋቸው ብዙ ነገሮች አሉና እግዚአብሔር ውስጣችን ያስቀመጠውንም ጸጋ ለሌሎች ለህብረቱ ጥቅም ለአካሉ መታነጽ ስለሆነ እንደዛ ማድረግ እንድንችል መያዝን የመሰለ ነገር የለም። እና finally ግን እድል ልስጣችሁና አንዳንድ የምትሉትን እንደው አንድ fresh graduate የሆነ ተማሪ ይሄንን ማወቅ አለበት የምትሉትን ቢኒም እስርሽም ቲጂም አንዳንድ ነገር ትሉና እንጨርሳለን። ቢኒዬ ቅደም አንተ።
እሺ፣ ለ fresh graduate ምለው አንደኛ እግዚአብሔር ነው provider። ሰው በጣም ስለሮጠም አይደለም፣ በጣም እንትን ስላለም አይደለም። እግዚአብሔር ሲረዳ ነው ሁሉም ነገር የሚሆነው።
ግን ደግሞ እግዚአብሔር እንዲረዳ ያ ሰው ተነስቶ መስራት አለበት፣ ራሱን ማሻሻል አለበት፣ value ሊኖረው ይገባል። ያንን ነገር ጭንቅላቱ ላይ አኑሮ በደንብ መስራት አለበት። ስራው ብቻ አያሳካም፣ ደግሞ ሁልጊዜ ስለጸለየም አይሳካለትም። ይህንን ነገር በጣም አመዛዝኖ መሄድ አለበት ብዬ አምናለሁ። እና በቻለው መጠን እንደዚህ mentor ኦችን ቢፈልግ፣ mentor ኦችን ሲፈልግ ደግሞ ዝም ብሎ እርዳኝ ሳይሆን የሆነ በሚችለው አቅም የሆነ value አቅርቦ ያንን ይሄ ዓለም እኔ የገባኝ ነገር የሆነ ሰተህ ነው የምትቀበለው። የቻልከውን ያህል ትንሽዬም ብትሆን ሰተህ ነው እና ያንን ነገር ቢያስተውል አሪፍ ነው ብዬ አስባለሁ።
Thank you በጣም።
Yeah፣ እኔ ደግሞ በእግዚአብሔር መታመን፣ እግዚአብሔር በህይወታችን ላይ ዓላማ አለው። እንዲሁ በግምት አይደለም የመጣ ነው። እግዚአብሔር በእኛ ሊሰራ ያሰበው ነገር አለ። ስለዚህ ሊሰራ የፈለገውን ነገር ደግሞ መስራት ይችላል። እሱ ትልቅ ነው። እኛ እኮ በእውነት እግዚአብሔር እኮ አለልን። We are so lucky እኮ፣ በጣም እድለኞች እኮ ነን። በቃ የሚረዳን፣ የሚያግዘን፣ ከኛ ጋራ የሚሆን፣ የሚያጽናናን፣ የሚደግፈን አለን እና ከእሱ ጋር መጣበቅ፣ ከእግዚአብሔር ጋር ጥሩ ህብረት ማድረግ፣ በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ አለመፍራት፣ አለመስጋት። ስራ ላይ ደግሞ ሲሰሩ በተቻላችሁ አቅም በልቀት መስራት፣ በጽድት ያለ ነገር መስራት፣ ማንም ቢያየው ማላፍርበትን ስራ መስራት እና ስንሰራ ደግሞ it's አገልግሎት ነው። Worship እያደረግኩኝ ነው ስሰራ። አገልግሎት ወይ የሆነ ቦታ ስንሄድ church ምናምን ብቻ አይደለም፣ በቃ አገልግሎት ነው ስራ ራሱ። እንደሚገባ ሰዎችን ስናገለግል ስንሰራ ሰዎች የእኛን ህይወት አይተው ወደ ክርስቶስ ይመጣሉ። መልካሙን ስራችንን አይተው እንደ ምሳሌ እንደ አርአያ ሊያዩን ይገባል እና ከሰራን የትም ቦታ ብንሰራ እንኳን የምንሰራውን ነገር ግን with excellence፣ በልቀት፣ በ quality መስራት አለብን። Maybe ያ ድርጅት ላይከፍለን ይችላል፣ ግን እግዚአብሔር ይከፍለናል። በእውነት ክፍያ እናገኛለን እና ስለዚህ አትፍሩ፣ አትስጉ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ይረዳችኋል። እግዚአብሔር ያበረታችኋል። በትጋት ስሩ እና እንደዚህ አይነት fellowship የምታደርጉበትን ፈልጉ። ከ graduate ካደረጉ ሰዎች ጋር ተዋወቁ፣ ኔትወርክ ፍጠሩ ለማለት ፈልጋለሁ እና ደስ ይበላችሁ። Your future is secured። Yes፣ እኔ ልክ እንደተመረቅኩ ያልኩት my future is secured because በእግዚአብሔር እጅ ላይ ነው ያለው። ነገ ሁሉም በፈጠረ፣ ዓለማትን በፈጠረ፣ በማያሰጋ በማያስፈራ እጅ ላይ ነው ያለው ህይወቴ። በቃ እሱ እጅ እስካለ ድረስ my future is secured, my future is safe። Even እኮ ለዚህ ምድር ብቻ አይደለም ለዘላለሙ እንኳን እኮ የታመነ እኮ ነው። Yes። ስለዚህ ደስ ይበላችሁ ለማለት ፈልጋለሁ።
Thank you በጣም ተባረክ። ልብ የሚያሞቁ የሚያበረቱ ነገሮች ናቸው የተነሱ ያሉት። ትጄ።
እሺ፣ ምናልባት መጨመር እንዲኖርብኝ በጣም common ነው ብዬ የማስበው፣ ለ fresh graduate ብቻ ሳይሆን ለማንኛውም ክርስቲያን በጣም የሚያስፈልግ ብዬ የማስበው አንድ ነገር የምር ስኬት ምን እንደሆነ እንደው እንደገና ቆም ብሎ ቢያስብ ብዬ እመክራለሁ። አሁን ስኬታማ ሰው መሆን ፈልጋለሁ ብሎ ነው የሚነሳው እና ያው graduate ከማድረጉም በፊት በተለይ ልጅ ልጅ እያለ ምንም ነገር ሳያውቅ በቃ እኔማ ተመርቄ እንትን ሆኜ እንትን ሆኜ ብቻ የሚስለው ትልቅ ነገር አለ አይደል? ግን አሁን ልክ እየተመረቀ ያለ አንድ ልጅ ብቻ ተመርቆ ስለ ስራ በማሰብ ላይ ያለ ወይ ቢዝነስ የራሱን ወይ ደግሞ በተማረበት ዘርፍ serve ለማድረግ የሚያስብ ሰው ብቻ ስኬታማ መሆን ምንድን ነው ለአንድ አማኝ ለአንድ ያንን ነገር finally የምፈልገውን ያንን ስራ ሳገኝ ወይ የዛኔ ነው ተሳካልኝ፣ እስከዛ ድረስ fail ያደረገች ሴት ነኝ ወይ? እኔ እንደዛ አላስብም። Everyday የሚኖር ህይወት ነው ያለን እና እንደዛ ስኬትን redefine ማድረግ ቢችል ብዬ አስባለሁ። ከዛ ውጪ ግን በቃ ራስን equip ማድረግ ያስፈልጋል በደንብ በደንብ። አሁን የሚሰሙን ተማሪ የሆኑ like ገና ያልተመረቁም ሰዎች እየተማሩ ያሉትን ያንን ትምህርት ብቻ እየተማሩ መቀጠል የለባቸውም። የሚያገኟቸውን exposure ኦች ሁሉ መጠቀም ያስፈልጋል። Communication ላይ በጣም ጥሩ መሆን አለባቸው። Skill ኦችን መማር ያስፈልጋል። ጊዜው ምንድን ነው የሚፈልገው? አሁን ላይ ሰው ምንድን ነው የሚፈልገው? ስወጣ በዚህ ሰዓት ምንድን ነው የሚፈለገው ነገር፣ በምን ራሴ ላይ ልስራ ብሎ ራስ ላይ በጣም መስራት ያስፈልጋል። እና ግን በቃ still አለ የሆነ ነገሮች በአንዴ achieved ላይሆኑ ይችላሉ። Ups and downs አሉ። ለዛ ራስን ready እናድርግ ብዬ አስባለሁኝ እና so እግዚአብሔር ታማኝ ነው ለመከሩን።
ተባረኩ በጣም። I think ዛሬ ቆንጆ ጊዜ ነበር። ቤታችንን እንደወደዳችሁት ተስፋ እናደርጋለን። አሪፍ ጊዜ ነው ያሳለፍነው። ጊዜያችሁን ሰጥታችሁን አብራችሁን ስላሳለፋችሁ፣ experience ኣችሁን እንደገና ደግሞ junior ኦቻችሁን በደንብ ለማበርታት፣ እግዚአብሔር ዛሬም ታማኝ ነው፣ በዚህ በዚህ ነገሮች በርቱ የሚለውን ነገር ለማሳየት እዚህ ስለመጣችሁ በደንብ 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 thank you ልንላችሁ እንወዳለን። የማይፌሎ ቤተሰቦች፣ የዛሬውን ፕሮግራማችንን በዚህ እንጨርሳለን። በተስፋ ቲቪ እንዲሁም በተስፋ ብሮድካስቲንግ ኔትወርክ እየተላለፈ የሚገኘው የማይፌሎ ፕሮግራም ነው። የዛሬውን አጀንዳችንን በዚህ ጨረስን። ዩቲዩባችንን subscribe አድርጉ። በደንብ subscribe ላደረጉ ደግሞ የቅጥር ሁኔታ አመቻችተናል። ተባረኩ በጣም። እግዚአብሔር ይረዳችኋል። በብዙ ድል በብዙ መከናወን ደግሞ ነገም እናንተ እዚህ መታችሁ ልምዶቻችሁን share የምታደርጉበት የእናንተው ቤት ነው ማይፌሎ። የዛሬውን ሀሳብ በዚሁ ጨረስን። እስከዛው ድረስ እግዚአብሔር አምላክ የሚጣፍጥና የማትጸጸቱበትን ሳምንት ይስጣችሁ። መልካም ቆይታ።